ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ።
በዛሬው የሬቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
ለእግዚአብሔር መጠቀሚያ በቤተ መቅደስ ውስጥ ያገለግሉ የነበሩ ዕቃዎች በሙሉ በዚህ ዘይት ይቀባሉ። ያ ማለት ምን ማለት ነው? በመንፈስ ቅዱስ እንደተቀደሱ ለማመልከት እነዚህ ዕቃዎች ሌላ ሲኒ ሊኖር ይችላል፣ ሌላ ብርጭቆ ሊኖር ይችላል፣ ሌላ ሰል ሊኖር ይችላል፣ ሌላ መታጠቢያ ነገር ሊኖር ይችላል። ይሄኛው ግን ለመንፈስ ቅዱስ የተለየ ነው። ተመሳሳይ ዕቃ ሊኖረው ይችላል። ይሄኛው ግን መንፈስ ቅዱስ እንዲጠቀምበት ዘይት በላዩ ላይ ተቀምጦበታል ተብሎ ይቀደስ ነበረ። እሳት የኃይሉ መገለጫ ነው። እግዚአብሔር ተራራውን በእሳት እያጨሰው የተገለጠባቸው በርካታ ቦታዎች አሉ። መንፈስ ቅዱስ ይሄ መንፈሳዊ ቅናት እግዚአብሔርን ለማወቅ፣ እግዚአብሔርን ለማገልገል፣ ነፍሳትን ለማዳን፣ ለብዙዎች በረከት ለመሆን ያለን ቅንዓት በውስጣችን ይጨምራል። መንፈስ ቅዱስ በእናንተ ሕይወት ላይ እንደ ዘይት ሲመጣ ምንድን ነው የሚያደርገው? ፊታችሁ እንዲበራ ያደርጋል። ሕይወታችሁ እንዲለሰልስ ያደርጋል። ኃይልን ያስታጥቀናል።
ትምህርቱ አሁን ይቀጥላል። ተባርካችኋል።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሬቨረንድ ተዘራ ያሬድ ነኝ ከ Gospel TV እንደዚሁም ከክብር ሕይወት ቤተ ክርስቲያን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንግዲህ ባለፉት ቀናቶች በመንፈስ ቅዱስ ላይ አንድ ርዕስ ጀምረናል። መንፈስ ቅዱስ ማን ነው የሚለውን፣ ስለ መንፈስ ቅዱስ አጠቃላይ ያሉትን የተለያዩ መረጃዎችን እየሰጠኋችሁ የእግዚአብሔር ቃል እውነትንም እያነሳን እየተጨዋወትን ነበረ። በመጀመሪያዎቹ ክፍሎች በርካታ ሰዎች እየተጠቀማችሁ እንደሆነ አምናለሁኝ። ዛሬም ደግሞ ከዛ እስከ ዛሬ ስትማሯቸው ከነበሩት ተከታታይ ክፍል ይዤላችሁ መጥቻ። ታስታውሱ ከነበረ በባለፈው ትምህርታችን ውስጥ መንፈስ ቅዱስ እግዚአብሔር እንደሆነ፣ መንፈስ ቅዱስ የራሱ ስብዕና እንዳለው፣ መንፈስ ቅዱስ እውቀት፣ ፈቃድ፣ ስሜት፣ ሕልውና የራሱ ማንነት እንዳለው ተነጋግረናል። መንፈስ ቅዱስ ደግሞ እግዚአብሔር እንደሆነ፣ እንደ እግዚአብሔር ደግሞ ሁሉን ቻይ እንደሆነ፣ ሁሉን አዋቂ እንደሆነ፣ በሁሉ ስፍራ እንደሚገኝ ተነጋግረናል። መንፈስ ቅዱስ የተመሰለባቸውን ነገሮች ደግሞ አይተን መንፈስ ቅዱስ በንፋስ እንደተመሰለ መነጋገር ጀምረን ነበረ። መንፈስ ቅዱስ በንፋስ ተመስሏል ማለት ንፋስ ሊሰራቸው የሚችላቸውን ነገሮች በሙሉ መንፈስ ቅዱስ ከዛ በላይ ቢሰራም ነገር ግን ለእኛ እንዲገባን በዚህ መልኩ ተመስሎ የቀረበባቸውን፣ ስለዚህ መንፈስ ቅዱስ እንደ ንፋስ ተንቀሳቃሽ ነው ማለት እንደሆነ፣ መንፈስ ቅዱስ እንደ ንፋስ ደግሞ ራስ ገዝ እንደሆነ፣ መንፈስ ቅዱስ እንደ ንፋስ ደግሞ እንደማይታይ፣ መንፈስ ቅዱስ ደግሞ እንደ ንፋስ ኃይለኛ እንደሆነ፣ መንፈስ ቅዱስ ደግሞ እንደ ንፋስ በተለያዩ መጠን እንደሚነፍስ፣ በኃይልም አንዳንዴም ቀስ ብሎ እንደሚነፍስ ተነጋግረናል። ሁለተኛ መንፈስ ቅዱስ የተመሰለበት በመጽሐፍ ቅዱሳችን ውስጥ በእርግብ ነው። እንግዲህ በጣም ብዙ ሰዎች መንፈስ ቅዱስን ሲያስቡት የሚመስላቸው መንፈስ ቅዱስ እርግብ ነው። ነገር ግን መንፈስ ቅዱስ በእርግብ ተመስሏል እንጂ መንፈስ ቅዱስ እርግብ ነው አይለው መጽሐፍ ቅዱስ። ዮሐንስ ወንጌል ምዕራፍ 1 ቁጥር 32 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ከዚያም ዮሐንስ እንዲህ ሲል ምስክርነቱን ሰጠ። መንፈስ እንደ እርግብ ከሰማይ ወርዶ በእርሱ ላይ ሲያርፍ አየሁ አለ። አያችሁት? ከዚያም ዮሐንስ እንዲህ ሲል ምስክርነቱን ሰጠ። መንፈስ እርግብ ሆኖ አይልም፣ እንደ እርግብ ከሰማይ ሲወርድ በእርሱ ላይም ሲያርፍ አየሁ ብሎ ይናገራል። እንደዚሁም በሉቃስ ወንጌል ምዕራፍ 3 ቁጥር 22 ላይ ደግሞ ምዕራፍ 3 ቁጥር 22 ላይ እንደዚህ የሚል ቃል ታገኛላችሁ። መንፈስ ቅዱስም በአካላዊ ቅርጽ እንደ እርግብ በእርሱ ላይ ወረደ፣ ከሰማይም የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ ይላል። እንደ እርግብ ነው የሚለው። አያችሁት? በአካላዊ ቅርጽ እንደ እርግብ በእርሱ ላይ ወረደ ማለት እርግብ ልክ እንደምትወርደው መንፈስ ቅዱስ በዛ መልክ ወረደ ብሎ እንጂ እርግብ ሆኖ ወረደ ወይም መንፈስ ቅዱስ እርግብን ይመስላል ብለን የመንፈስ ቅዱስ ምሳሌ አድርገን እርግብን ማስቀመጥ መጽሐፍ ቅዱስ ብዙ የሚያበረታታው ነገር አይደለም። ነገር ግን መንፈስ ቅዱስ እርግብ በምትወርድበት አወራረድ መንፈስ ቅዱስ እንደወረደ እንድናውቅ ነው። እንደዚሁም ይሄንኑ ሐሳብ ማርቆስ ደግሞ ሲጽፈው ማርቆስ ወንጌል ላይ ምዕራፍ 1 ላይ ቁጥር 10 ላይ ከውሃም በወጣበት ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ እርግብ፣ እርግብ ወረደ አይልም፣ እንደ እርግብ ማለት እርግብ የምትወርደው በጣም gentle የሆነ አወራረድ ስላለ ነው። እሱን እንደ እርግብ በእርሱ ላይ ሲወርድ አየ ብሎ ይናገራል። በመጀመሪያ መጠንቀቅ ያለብን መንፈስ ቅዱስ እርግብ ይመስላል አላለም። ነገር ግን አወራረዱ እንደ እርግብ ነው። መንፈስ ቅዱስ ይኸውላችሁ እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔር ደግሞ በመልኩ የፈጠረው ብቸኛ ፍጡር ሰው ነው። መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ስለዚህ መንፈስ ቅዱስ በመልኩ የፈጠረው ብቸኛው ፍጡር በምድር ላይ ሰው ነው። እርግብ መንፈስ ቅዱስን አትመስልም። ነገር ግን መንፈስ ቅዱስ እርግብ ልክ እንደምትወርደው ሲወርድ አየሁ ይላል። ይህ ክፍል የሚያሳየን የመንፈስ ቅዱስን gentleness ወይም የተረጋጋ ማንነት ወይም የተረጋጋ መሆኑን ነው። መንፈስ ቅዱስ እንደ ንፋስ ወረደ ቢለን ስለማይገባን ነው መንፈስ ቅዱስን እንደ እርግብ ወረደ ያለን። አሁን እንደ ንፋስ ወረደ ቢለን ኖሮ ወይም እንደ ሌላ ነገር ወረደ ቢለን ኖሮ እንዴት አድርገን እንደምንረዳው አስቡ። ነገር ግን እርግብ በጣም እየተንሳፈፈች የምትወርደውን አወራረድ ለማመልከት ነው መጽሐፍ ቅዱስ እያስረዳን ያለው። ስለዚህ ሊያስረዳን የፈለገው አወራረዱን እንጂ የወረደው አካል እርግብን ይመስላል ማለቱ አይደለም። ነገር ግን ብዙ ጊዜ ሰዎች በማወቅም ባለማወቅም መንፈስ ቅዱስ የእርግብ ምሳሌ፣ እርግብ የመንፈስ ቅዱስ ምሳሌ አድርገን ስናቀርበው እንታያለን። ግን መጽሐፍ ቅዱሳዊ ሐሳብ ስታጠኑ ሶስቱንም ጥቅሶች አንብቤላችኋለሁ። ሶስቱም ጥቅሶች የሚገኙት የመጀመሪያው ማርቆስ ምዕራፍ 1 ቁጥር 10 ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 32 ነው። ሉቃስ ወንጌል ምዕራፍ 3 ቁጥር 22 ነው። እነዚህ ሶስቱም ስላወራረዱ እንጂ የሚያወሩት የወረደው አካል መንፈስ ቅዱስ እንጂ የወረደው አካል እርግብ ነው የሚል ሐሳብ አያሳዩን። መንፈስ ቅዱስ በአካል መልክ ልክ እንደ እርግብ በኢየሱስ ላይ እንደወረደበት ይናገራል። መጽሐፍ ቅዱሳችን ዘዳግም ምዕራፍ 4 ላይ ከቁጥር 15 ጀምሮ እንደዚህ የሚል ቃል ታገኛላችሁ። እግዚአብሔርም በኮሬብ ተራራ ላይ በእሳት ውስጥ በተናገራችሁ ቀን ምንም አይነት መልክ ከቶ አላያችሁም። ስለዚህ ለራሳችሁ ተጠንቀቁ ይላል። ይኸውም እንዳትረክሱ በወንድ ወይም በሴት መልክ በማናቸውም አይነት ምስል የተቀረጸ ጣዖት ለራሳችሁ አታበጁ፣ ወይም በምድር ላይ የሚኖር የማናቸውንም እንስሳ ወይም በአየር ላይ የሚበር የማናቸውንም ወፍ ወይም በደረት የሚሳብ የማናቸውንም ፍጡር ወይም በውሃ ውስጥ የሚኖር የማናቸውንም ዓሣ ምስል እንዳታደርጉ ነው። ወደ ሰማይ ቀና ብለህ ፀሐይና ጨረቃን ከዋክብትንም የሰማይን ሰራዊት ሁሉ በምትመለከትበት ጊዜ ወደ እነርሱ እንዳትሳብና እንዳትሰግድላቸው አምላክህ እግዚአብሔር ከሰማይ በታች ላሉ ሕዝቦች ሁሉ ድርሻ አድርጎ የሰጣቸውን ነገሮች እንዳታመልክ ተጠንቀቅ። እናንተ ግን ልክ ዛሬ እንደሆናችሁት ሁሉ ርስቱ ትሆኑለት ዘንድ አምላካችሁ እግዚአብሔር እናንተን ከብረት ማቅለጫ ምድጃ ከግብፅ ምድር አመጣችሁ ብሎ ይናገራል። ስለዚህ የትኛውም ቅርጽ፣ የትኛውም የወፍ፣ የእንስሳ፣ የትኛውም አይነት ቅርጽ በፍጹም በእግዚአብሔር ቃል ውስጥ ተቀባይነት እንደሌለው፣ ምክንያቱም እግዚአብሔር ራሱ በዚህ በዘዳግም ምዕራፍ 4 ከ15 እስከ 20 የትኛውንም ምስል ለእግዚአብሔር ምስል አድርገን እንዳናስቀምጥ ይነግረናል። ስለዚህ መንፈስ ቅዱስ እርግብን ይመስላል ማለት በራሱ አደገኛ ነው። ነገር ግን መንፈስ ቅዱስ እንደ እርግብ gently እንደወረደ ወይም መንፈስ ቅዱስ ደግሞ እንደ እርግብ በጣም gently relationship የሚፈጥር እንደሆነ እሱን ለመረዳት ብቻ እንደ ምሳሌ እንደተጠቀመበት ማወቅ አለብን። ስለዚህ የትኛውን ምስል ለእግዚአብሔር አትጠቀም ብሎ መጽሐፍ ቅዱሳችን ይናገራል። ነገር ግን መንፈስ ቅዱስ በእርግብ አወራረድ አካሄድ ልክ ኢየሱስ ላይ እንደወረደበት መጽሐፍ ቅዱሳችን ይናገራል። መመሰል ማለት አንድ ነገር በአንድ ነገር ሲመሰል ያንን ነገር ሙሉ ለሙሉ ይመስላል ማለት ሳይሆን የሆነ ነገር የሆነውን ከዛ አካል የሚወስደውን ነገር ነው። ሶስተኛ መንፈስ ቅዱስ የተመሰለበት ነገር በዘይት ነው። መጽሐፍ ቅዱሳችን መንፈስ ቅዱስን ከዘይት ጋር በርካታ ጊዜ በጣም ብዙ ክርስቲያኖች ውስጥ ለዘይት ያለን አመለካከት ወይም ልትጸለይበት ዘይት ወይም እንደዚህ አይነት ነገሮች ያለን አመለካከት ከመጽሐፍ ቅዱስ አንጻር በደንብ ነገሮችን ልንገነዘባቸው ይገባል። መንፈስ ቅዱስ ልክ ነው፣ በዘይት ተመስሏል። ልክ በመጽሐፍ ቅዱስ ውስጥ ውሃ ብዙ ቦታ ላይ ከጥምቀት ጋር እንደተያያዘ ዘይትም ከመንፈስ ቅዱስ ጋር ብዙ ቦታ ላይ ተያይዟል። መንፈስ ቅዱስ በዘይት ተመስሏል ስንል ልክ እንደ ዘይት እንደሚቀባው፣ ዘይት መጥቶ የሆነን ነገር እንደሚቀባው፣ እንደሚያረሰርሰው መንፈስ ቅዱስም ያደርጋል ማለት ነው እንጂ መንፈስ ቅዱስ ፈሳሽ ነገር ነው የሚል ሐሳብ የሚሰጥ አይደለም። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዚህ ይላል። በጣም የምናውቀው በጣም famous የሆነ ስለ ጌታችን ኢየሱስ የተጻፈ ቃል ነው። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። አያችሁት? በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ ይላል። በመንፈስ ቅዱስና በኃይል ቀባው። አያችሁት? መንፈስ ቅዱስን በቅባት መልኩ ሲያስቀምጠው ታያላችሁ። ልክ ዘይት እንደምንቀባው፣ ቅባት እንደምንቀባው፣ መንፈስ ቅዱስንም እንደተቀባን፣ መንፈስ ቅዱስም በእኛ ላይ እንደ ቅባት ሆኖ እንደሚመጣ እያሳየን ያለው። ነገር ግን መንፈስ ቅዱስ ቅባት ነው ማለት ግን አይደለም። መንፈስ ቅዱስ አምላክ ነው፣ እግዚአብሔር ነው፣ የራሱ የሆነ ስብዕና ማንነት አለው። በሉቃስ ወንጌል ምዕራፍ 4ም ከቁጥር 18 ጀምሮ ሲናገር እንደዚህ ይላል፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩት ማየትን እንዳውጅ፣ የተጨነቁትንም ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንድልክ እንዳውጅ ልኮኛል ይላል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛል። አያችሁት? የጌታ መንፈስ በእኔ ላይ ሲመጣ የጌታ ቅባት በእኔ ላይ መጥቷል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ የጌታን መንፈስን ከቅባት ጋር አያይዞ ሲናገረው ታያላችሁ። ለምሳሌ በብሉይ ኪዳን ደግሞ በጣም በግልጽ እንደዚህ አይነት ሐሳቦች በዝርዝር ተጽፈዋል። ለምሳሌ አንደኛ ሳሙኤል ምዕራፍ 16 ቁጥር 1 እና ቁጥር 13 ላንብብላችሁ። እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስበት እስከ መቼ ነው? ወደ ቤተልሔሙ ሰው ወደ እሴይ እስከምልክህ ዘይት በቀንድህ ሞልተህ ሂድ፣ ከልጆቹም አንዱ ንጉሥ ይሆን ዘንድ መርጬዋለሁ አለው። አያችሁት? ዘይት በቀንዳቸው ሞልቶ በብሉይ ኪዳን የነበሩ ነቢያቶች የተለያዩ አካላቶችን ሲቀቡ ወይም ነቢያቶቹ ራሱ ሲቀቡ ዘይት በቀንድ ተደርጎ ይኬድና ዘይቱ በእነሱ ላይ ይፈሳል። ያ የሚወክለው ወይም የሚመሰለው በመንፈስ ቅዱስ እንደተቀቡ ነው። ለምሳሌ ቁጥር 13 ላይ እዛው አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ ፊት ቀባው። ዳዊት መጣ፣ ዳዊትን ቀባው። ከዚያ ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ። አያችሁት? ከዘይቱ ጋር መንፈስ ቅዱስ፣ ዘይቱ ለመንፈስ ቅዱስ ምሳሌ ሆኖ ተቀመጠ እንጂ ዘይቱ መንፈስ ቅዱስ አይደለም። አንዳንድ ጊዜ ዘይቱን ነው መንፈስ ቅዱስ የሚመስለን። መንፈስ ቅዱስ ያንን ዘይት ተጠቅሞ ሊሰራ ይችላል። መንፈስ ቅዱስ ከዛ ዘይት ጋር ስለተጸለየበት መንፈስ ቅዱስ በዛ ዘይት ተጠቅሞ ሊሰራ ይችላል። ግን አንዳንድ ጊዜ ሳናቀው ያንን ዘይት ወደ ማምለክ፣ ያ ዘይት መንፈስ ቅዱስ እስኪመስለን ድረስ ስንወስደው እናያለን። ነገር ግን ከዚያ ቀን ጀምሮ አያችሁ ሳሙኤል የዘይቱን ቀንድ ወስዶ በወንድሞቹ ፊት ቀባው ይላል። ማንን? ዳዊትን። ከዚያ ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ፣ ሳሙኤልም ወደ አርማቴ ሄደ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ መንፈስ ቅዱስ ከዘይት ጋር ተመስሏል። ዘይት ደግሞ ሁልጊዜ ከመቀባት ጋር፣ ከማረስረስ ጋር፣ ከማርካት ጋር ተያይዞ የሚሄድ። ዘጸአት ምዕራፍ 30 ከቁጥር 25 ጀምሮ ደግሞ እንደዚህ የሚል ቃል ታነባላችሁ። እነዚህም በቀማሚ እንደተሰራ እንደሚሸት ቅመም የተቀደሰ ቅብአ ዘይት አድርገህ የተቀደሰ ቅብአ ዘይት ይሆናል። ከዚያም የመገናኛው ድንኳን፣ የምስክሩም ታቦት፣ ጠረጴዛውና ዕቃዎቹ ሁሉ፣ መቅረዞቹና ዕቃዎቹ፣ የዕጣን መሰዊያው፣ የሚቃጠል መስዋዕትና ዕቃዎቹ ሁሉ፣ እንዲሁም የመታጠቢያ ሰኑ ከነመቆሚያው እንድትቀባበት ይሁን። አያችሁት? ለእግዚአብሔር መጠቀሚያ በቤተ መቅደስ ውስጥ ያገለግሉ የነበሩ ዕቃዎች በሙሉ በዚህ ዘይት ይቀባሉ። ያ ማለት ምን ማለት ነው? በመንፈስ ቅዱስ እንደተቀደሱ ለማመልከት እነዚህ ዕቃዎች ሌላ ሲኒ ሊኖር ይችላል፣ ሌላ ብርጭቆ ሊኖር ይችላል፣ ሌላ ሰን ሊኖር ይችላል፣ ሌላ መታጠቢያ ነገር ሊኖር ይችላል። ይሄኛው ግን ለመንፈስ ቅዱስ የተለየ ነው። ተመሳሳይ ዕቃ ሊኖረው ይችላል። ይሄኛው ግን መንፈስ ቅዱስ እንዲጠቀምበት ዘይት በላዩ ላይ ተቀምጦበታል ተብሎ ይቀደስ ነበረ።
ትምህርቱ አላበቃም። ከዚህ ጠቃሚ መልእክት በኋላ ይቀጥላል። ሬቨረንድ ተዘራ ያሬድ ያስተማሯቸውን ትምህርቶች በ MP3፣ በሲዲ፣ በሞባይል format ኦች ተዘጋጅተው ቀርበውላችኋል። በተጨማሪም www.agapeglc.com በሚለው ድረገጻችን ውስጥ በመግባት ትምህርቶችን ማግኘት ይችላሉ። ለተጨማሪ መረጃ በዚህ ስልክ ቁጥር አሁን ይደውሉ። 251 902 77 00 00። ተባርካችኋል።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በጎስፕል ቲቪ እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ ዩቲዩብ ቻናላችንን ጎስፕል ቲቪ ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስት ውስጥ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር እጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ ጎስፕል ቲቪ follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም። ዘይት ሁልጊዜ እጅግ የተቀደሱ የሚሆኑ ዘንድ ቀድሳቸው፣ የሚነካቸው ሁሉ የተቀደሰ ይሆናል። አያችሁት? እነዛን የተቀደሱ ዕቃዎችን ሰው ሲነካ ይቀደሳል አለ። ምክንያቱም መንፈስ ቅዱስ እነዛን ዕቃዎች ዘይት በማፍሰስ በካህናቱና በሙሴ በኩል ይቀድሳቸው እንደነበረ መጽሐፍ ቅዱስ። ለምሳሌ ዘይትን በዝርዝር ለማየት ዘይት ሀ በሉና በዘይት ውስጥ ሀ ብለን ዝርዝር ነገሮችን ዘይት ምን ያደርጋል የሚለውን፣ ዘይት ያረሰርሳል። የመጀመሪያው የዘይት ባህሪው ምንድን ነው ካላችሁኝ ማረስረስ ነው። ማረስረስ ማለት ምን ማለት ነው? ዘይት በአንድ ሰው ጭንቅላት ላይ በሚፈስበት ጊዜ በሰዎች ላይ የሚመጣ ረፍት አለ፣ መረስረስ አለ፣ መለምለም አለ። ያንን ለማመልከት ነው መጽሐፍ ቅዱስ። ልክ እንዲሁም መንፈስ ቅዱስ በእኛ ሕይወት በሚፈስበት ጊዜ፣ የመንፈሱ ፍሰት በእኛ ላይ በሚመጣበት ጊዜ ሕይወታችን ይረሰርሳል፣ እርካታ ይሰማናል፣ ጥበቃ ይሆንልናል። ዘይት ሀ ያረሰርሳል። በትንቢተ ኢሳይያስ ምዕራፍ 44 ላይ እንደዚህ የሚል ቃል ታገኛላችሁ ከቁጥር 3 ጀምሮ፣ በተጠማ ላይ ውሃ በደረቅ መሬት ላይ ወንዞችን አፈሳለሁና መንፈሴን በዘርህ በረከቴንም በልጅ ልጅህ ላይ አወርዳለሁ ብሎ ይናገራል። አሜን። ይሄ በጣም የሚደንቅ ቃል። በተጠማ ምድር ላይ ውሃ፣ አያችሁት? ልክ ዘይት ማለትን ማለት መሰላችሁ፣ በተጠማ ምድር ላይ፣ በጣም ውሃ አጥቶ የተሰነጣጠቀ ምድር ላይ ውሃ ስታፈሱ ውሃውን ወደ ውስጥ እየሳበ እንደሚረካው፣ ልክ ዘይት በእኛ ጭንቅላት ላይ ሲፈስ እንደሚያደርገው መንፈስ ቅዱስም ጌታ ምንድን ነው የሚለን በዚህ በቃሉ ላይ? በደረቅ መሬት ላይ ወንዞችን አፈሳ፣ መንፈሴን በዘርህ በረከቴንም በልጅ ልጅህ ላይ አወርዳለሁ ብሎ ይናገራል። ስለዚህ ዘይት ሁልጊዜ በሰዎች ሕይወት ላይ ሲመጣ የማረስረስ፣ የማርካት፣ የደረቀን ነገር የማለምለም ባህሪ ያለው። ለዘይት ብርሃንን ይሰጣል። መጽሐፍ ቅዱስ በጣም የምታውቁት አንድ ቃል አለ። ማቴዎስ ምዕራፍ 25 ላይ እነዛ ሴቶች አምስቱ ሰነፍና አምስቱ ልባም ሴቶች መካከል የጎደላቸው ነገር ዘይት ነው። በዚያን ጊዜ ይላል ከቁጥር 1 ጀምሮ፣ መንግስተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነሱም አምስቱ ልጃገረዶች ዝንጎች፣ አምስቱም ደግሞ አስተዋዮች ነበሩ። ዝንጎቹ መብራት ይዘው መጠበቂያ ዘይት አልያዙም ነበረ። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበረ። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚህ ጊዜ ልጃገረዶች ሁሉ ተነስተው መብራቶቻቸው እየተረኮሱ መዘጋጀት ያዙ። ዝንጎቹ አስተዋዮቹን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አላቸው። ዘይት ሊገዙ እንደሄዱም ሙሽራው መጣ። ተዘጋጅተው የነበሩ ልጃገረዶች ወደ ሰርጉ ግብዣ አብረውት ገቡ፣ በሩም ተዘጋ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ ዘይት ብርሃንን ይሰጣል። ዘግየት ብለውም ሌሎች ልጃገረዶች መጥተው ጌታ ሆይ ጌታ ሆይ በሩን ክፈትልን አሉት። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። እንግዲህ ቀኑን ወይም ሰዓቱን ስለማታውቁ ተዘጋጅታችሁ ጠብቁ ይላል። አያችሁት? ዘይት ሁልጊዜ ምን ይሰጣል? ብርሃንን ይሰጣል። ስለዚህ የመንፈስ ቅዱስ ዘይት በእኛ ሕይወት ውስጥ በሚፈስበት ጊዜ ብርሃን ይኖረናል፣ ምሪት ይኖረናል፣ አቅጣጫውን እናውቃለን፣ ወዴት እንደምንሄድ እናውቃለን። ብርሃን ሲኖረን ደግሞ በጨለማ አንመላለስም። ሐመር ውሃ ዘይት ኃይልን ይሰጣል። መጽሐፍ ቅዱስ ቅድም ያነበብኩት ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ በመንፈስ ቅዱስና በኃይል ቀባው ይላል። ስለዚህ እርሱ መልካም እያደረገ ይላል፣ ለዲያብሎስ የታሰሩትን ሁሉ ነፃ እያወጣ ዞረ ይላል። አያችሁት? መልካም ለማድረግ ኃይል የመጣበት ከምንድን ነው የተነሳ ሲባል ከዘይቱ የተነሳ ነው። ስለዚህ መንፈስ ቅዱስ በዘይት ተመስሏል። መንፈስ ቅዱስ በእኛ ሕይወት ላይ በሚፈስበት ጊዜ ኃይል በእኛ ሕይወት ውስጥ እየተገለጠ ይሄዳል። ልክ ጌታ ኢየሱስ እንዳደረገው እያደረግን እንቀጥላለን። ዘይት ሌላኛው ያለሰልሳል ወይም ያረጋጋል። መጽሐፍ ቅዱሳችን መ ብላችሁ ዘይት ያለሰልሳል ወይም ያረጋጋል። በሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 29 ጀምሮ እንደዚህ የሚል ሰውየውም ራሱን ጻድቅ ለማድረግ ፈልጎ ለመሆኑ ባልንጀራዬ ማን ነው አለ። ኢየሱስም እንዲህ ሲል መልስ ሰጠው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ። ልብሱንም ገፈው ደበደቡት፣ በሞት አፋፍም ላይ ጥለውት ሄዱ። አንድ ካህን በአጋጣሚ በዚያው መንገድ ቁልቁል ሲወርድ አየውና ገለል ብሎ አለፈ። ደግሞም አንድ ሌዋዊ እዚያ ቦታ ሊደርስ አየውና እርሱም ገለል ብሎ አለፈ። አንድ ሳምራዊ ግን እግረ መንገዱን ሲሄድ ሰውየው ወዳለበት ደረሰ። ባየውም ጊዜ አዘነለት። ቀርቦም ቁስሎቹ ላይ ዘይትና የወይን ጠጅ አፍስሶ አሰረለት። በራሱም አህያ ላይ አስቀምጦ ወደ እንግዶች ማረፊያ ቤት ወሰደው። በዚያም ተንከባከበው። በማግስቱም 2 ዲናር አውጥቶ ለማረፊያ ቤቱ ባለቤት ሰጠና ይህ ሰውን አደራ አስታመው፣ ከዚህ በላይ የምታወጣውን ወጪ እኔ ስመለስ እከፍልሃለሁ አለው። እንግዲህ ብሎ ከዛ ከነዚህ ሶስቱ መካከል የትኛው ነው ወዳጁ ይላል። ስለዚህ ሰውየው በቆሰለ ጊዜ በቁስሉ ላይ ያፈሰሰለት ነገር አንዱ ዘይት ነው። ስለዚህ ዘይት ያለሰልሳል፣ ያረጋጋል፣ እንደዚሁም የመፈወስ ባህሪ ያለው። ስለዚህ ነው መንፈስ ቅዱስ የሚያረሰርሰን፣ የሚያረጋጋን፣ እንደዚሁም ደግሞ ከተለያዩ ቁስለቶች ከህመሞች የሚፈውሰን። መንፈስ ቅዱስ በዘይት ተመስሏል ብለናል። እንግዲህ ዘይት ደግሞ የሚሰራቸውን ነገሮች እያየን ነው። ዘይት ፊትን ያበራል። መጽሐፍ ቅዱሳችን ፊትን ያበራል፣ ፊትን ያለሰልሳል። ቅድም ካልኩት ጋር ተመሳሳይ ሀሳብ አለው። ግን ፊትን የማብራት ባህሪ ያለው መዝሙር 104 ላይ እንደዚህ የሚል ቃል ታገኛላችሁ። ከቁጥር 14 እስከ 15 እንደዚህ ይላል። ከምድር ምግብን ታወጣ ዘንድ ለእንስሳት ሳርን ለሰው ልጆችም ስራ ጸአትን ታበቅላለህ። የሰው ልብ ደስ የሚሰኘው ወይን፣ ፊቱን የሚያወዛ ዘይት፣ ልቡን የሚያበረታ እህል በዚያ ይገኛል። አያችሁት? ፊታችንን እንዲያወዛ ወይም እንዲያበራ ያደርገዋል። ዘይት ምንድን ነው የሚያደርገው ካላችሁ አንዱ ያበራል። ስለዚህ መንፈስ ቅዱስ በእናንተ ሕይወት ላይ እንደ ዘይት ሲመጣ ምንድን ነው የሚያደርገው? ፊታችሁ እንዲበራ ያደርጋል። ሕይወታችሁ እንዲለሰልስ ያደርጋል። ኃይልን ያስታጥቀናል፣ ያረሰርሰናል፣ ያረካናል፣ ብርሃን እንዲኖረን ያደርጋል። ስለዚህ መንፈስ ቅዱስ ሶስተኛ በዘይት ተመስሏል። አራተኛ መንፈስ ቅዱስ በእሳት ተመስሏል ወይም በ fire። በብሉይ ኪዳን እሳት የእግዚአብሔር ሕልውና ምሳሌ ነው። በብሉይ ኪዳን ውስጥ መጽሐፍ ቅዱሳችሁን ስታጠኑ ብዙ ቦታ ላይ እግዚአብሔር ሲገለጥ በእሳት ይገለጣል። በእሳት ተገልጦ ነገሮችን ሲሰራ፣ በእሳት ተገልጦ ድንቅና ተአምራትን ሲያደርግ ታዩታላችሁ። በብሉይ ኪዳን እሳት የእግዚአብሔር ሕልውና ነው። ደግሞም እሳት የኃይሉ መገለጫ ነው። እግዚአብሔር ተራራውን በእሳት እያጨሰው የተገለጠባቸው በርካታ ቦታዎች አሉ። ሀ በሉና እሳት በብሉይ ኪዳን የመንፈስ ቅዱስ ምሳሌ ሆኖ ብዙ ጊዜ ተገልጧል። በብሉይ ኪዳን እሳት የመንፈስ ቅዱስ ምሳሌ ሆኖ በርካታ ቦታዎች ተገልጧል። ብዙ ቦታ ላይ የእግዚአብሔርን ሕልውና የሚገልጥ የነበረው እሳት ነበረ በብሉይ ኪዳን ላይ። ለምሳሌ የተወሰኑ ጥቅሶችን ላሳያችሁ። ዘጸአት ምዕራፍ 3 ላይ ከቁጥር 1 እስከ 5፣ አንድ ቀን ሙሴ የምድያምን ካህን የሆነውን የአማቱን የዮቶርን በጎች፣ ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራ ወደ ኮሬብ ቀረበ። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦ በእሳት ቢያያዝም እንኳ አለመቃጠሉን አየ። ሙሴም ቁጥቋጦውን ለምን እንደማይቃጠል ቀረብ ብዬ ይህንን አስገራሚ ነገር ልመልከት አለ። ሙሴም ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለ። እግዚአብሔርም ወደዚህ እንዳትቀርብ ይህች የቆምክባት ምድር የተቀደሰች ስለሆነች ጫማህን አውልቅ ብሎ ሲናገረው ታያላችሁ። ስለዚህ እግዚአብሔር አምላክ ክብሩን የሚገልጥባቸው ቦታዎች በተለያየ መንገድ በእሳት ሲገለጥ፣ መንፈሱ በእሳት ሲገለጥ ታያላችሁ። አንደኛ ነገሥት ምዕራፍ 18 ቁጥር 24 ላይ እንደዚህ የሚል ቃል አለ። ከዚያም እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልሰው እርሱ እውነተኛ አምላክ ነው። ከዚያም ሕዝቡ ሁሉ ያልከው መልካም ነው አሉ። ከኤልያስ ጋር ውድድር ላይ ነበሩ የበዓል ነቢያቶች። ስለዚህ ያው ቀኑ ሙሉ ፈጀባቸው። እሱ ግን በመጨረሻ እንጨቱን አድርጎ ውሃ ካፈሰሰበት በኋላ የእስራኤልን አምላክ ሲጠራ እግዚአብሔር በእሳት ክብሩን ሲገልጥ ታዩታላችሁ። እንደዚሁም ሐዋርያት ሥራ ምዕራፍ 2 ላይ በጣም የምናውቀው ክፍል ነው።
ቁጥር ከ1 እስከ 3 ላንብብላችሁ። ቁጥር 2 ጀምሮ፣ ድንገትም እንደ ብርቱ አውሎ ንፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉ ታዩአቸው ይላል። ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር ይላል። ስለዚህ በብሉይ እሳት በብሉይ ኪዳን የመንፈስ ቅዱስ ምሳሌ ሆኖ ተገልጧል። ሁለተኛ እሳት የማይፈለገውን ነገር ያቃጥላል። የሚገርም ባህሪ ነው ያለው። ስለዚህ መንፈስ ቅዱስ በእኛ ሕይወት ውስጥ የማይፈለጉ ነገሮችን ይቆርጣል። የማይፈለጉ ነገሮችን እያስወገደ ከሕይወታችን ውስጥ ያወጣቸዋል። ዓለም የማይፈልገው ነገር ከምታጸዳበት፣ ለምሳሌ ዓለም ቆሻሻን የምታቃጥለው በእሳት ነው። ዓለም የማትፈልጋቸውን ማቴሪያሎች፣ ያረጁ ነገሮችን በሙሉ እሳት ውስጥ ከታ ነው የምታቃጥላቸው። አንዱ ነገር እሳት ነው። ስለዚህ ሁሉም ቆሻሻዎች በእሳት ይቃጠላሉ። የትኛውም አይነት ቆሻሻ ማለት ነው። ዕብራውያን ምዕራፍ 12 ከቁጥር 28 ጀምሮ እንደዚህ የሚል ቃል ታገኛላችሁ። ስለዚህ ከቶ የማይናወጥ መንግሥት ስለምንቀበል እግዚአብሔርን እናመስግን፣ ደግሞም ደስ የሚያሰኘው መንገድ በፍርሃትና በአክብሮት እናምልከው፣ አምላካችን የሚያጠፋ እሳት ነውና ይላል። አያችሁት? እግዚአብሔር አምላክ በእሳት የሚገለጥበት ጊዜ አለ። ደግሞም እሳት እንደሆነ መጽሐፍ ቅዱስ ይነግረናል። ሶስተኛ ወይም በዚህ በእሳት ውስጥ ያሉትን ወይም ሀለ ሐመር ውሃ ማለት ትችላላችሁ። እሳት ብርሃንን ይሰጣል። በጣም የሚገርም ባህሪው መካከል አንዱ በሰዎች እድገት ውስጥ የሚለካው በብርሃን ነው። ለምሳሌ ዓለምን ያለ ብርሃን ማሰብ እጅግ አስደንጋጭና አስፈሪ ነው። ዓለም አደገች የሚባለው ብርሃን ባበራች። ለምሳሌ የአገሮችን እድገት አንዱ ምን ያክል ክፍሉ አገሪቱ ብርሃን አላት፣ ምን ያክል ክፍሉ ብርሃንን ማግኘት ትችላለች ነው የሚባለው። ስለዚህ መንፈስ ቅዱስም በእኛ ሕይወት ላይ ልክ እንደ እሳት ብርሃንን የሚሰጥ አምላክ ነው። መጽሐፍ ቅዱስ መዝሙር 36 ላይ እንደዚህ የሚል ቃል ታገኛላችሁ። መዝሙር 36 ቁጥር 9 ላይ እንደዚህ ይላል የእግዚአብሔር ቃል፣ የሕይወት ምንጭ ካንተ ዘንድ ነውና በብርሃንህም ብርሃንን እናያለን ይላል። አያችሁት? እግዚአብሔር ብርሃን ስለሆነ ነው በእኛ ሕይወት ላይ ብርሃንን የሚሰጠን። ስለዚህ መንፈስ ቅዱስ supernatural የሆነ ብርሃንን በሕይወታችን ላይ ያመጣል። አራተኛ ወይም ማለት ትችላላችሁ፣ እሳት መንፈሳዊ ቅንዓትን ይሰጣል፣ ወይ supernatural የሆነ zeal በውስጣችን እንዲኖር ያደርጋል። መንፈስ ቅዱስ ለእግዚአብሔር ነገር እንድንቀና፣ እግዚአብሔርን እንድንወድ፣ ለእግዚአብሔር ነገር በትክክለኛው ነገር ላይ እንድንቆም ያደርገናል። እንደዚህ ይላል፣ ደቀ መዛሙርቱም ለቤትህ ያለህ ቅንዓት ያቃጥለኛል ተብሎ የተጻፈበት ትዝ አላቸው ብሎ ይናገራል። ደቀ መዛሙርቱም የቤትህ ቅንዓት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ መንፈስ ቅዱስ ይሄ መንፈሳዊ ቅናት እግዚአብሔርን ለማወቅ፣ እግዚአብሔርን ለማገልገል፣ ነፍሳትን ለማዳን፣ ለብዙዎች በረከት ለመሆን ያለን ቅንዓት በውስጣችን ይጨምራል። ሁለት ነገሮች አርጌ ነው የዛሬውን ትምህርት መጨረስ የምፈልገው። ምናልባት ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አርጋችሁ ያልተቀበላችሁ ሰዎች ካላችሁ ይህንን አጭር ጸሎት ከኔ ጋር አብራችሁ እንድትጸልዩ በጌታ ፍቅር እጋብዛችኋል። ከኔ በኋላ አብራችሁኝ ጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁኝ። በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ ጌታ፣ የሕይወቴ አዳኝ አድርጌ እቀበላለሁኝ። ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁኝ። በዚህ ሰዓትም ጌታዬ አድርጌ እቀበለዋለሁ። አባት ሆይ፣ ልጅህ ስላረከኝ፣ አዲስ ሰው ስላረከኝ አመሰግንሃለሁ። በኢየሱስ ስም አሜን፣ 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 አሜን። ይህንን ጸሎት ከልባችሁ ከጸለያችሁ እንኳን ደስ ያላችሁ። የእግዚአብሔር ልጆች ሆናችኋል። ዳግመኛ ተወልዳችኋል። ከዚህ በኋላ መንፈሳዊ ሕይወታችሁን የሚያድግበትን፣ መንፈሳዊ ሕይወታችሁ ደግሞ የሚጠነክርበትን መንገድ እንድናሳያችሁ በስክሪኖቹ ላይ ባሉት ስልኮች እና አድራሻዎች እንድታገኙን ይሁን። እግዚአብሔር አምላክ ደግሞ በሚቀጥሉት ዘመናት ሕይወታችሁን እያሳደገ ለመንግስቱ የምትበቁ ታላቅና በረከት የምትሆኑ ሰዎች አድርጎ ያሳድጋችኋል። ስለዚህ ደውሉልን፣ ጻፉልን። እግዚአብሔር ያደረገላችሁን ነገር ሁሉ መስክሩልን። ምናልባት በተለያየ ህመም ውስጥ ያላችሁ ሰዎች ካላችሁ ደግሞ እጆቻችሁን ወደ screen ኑ ዘርጉ። የጌታ መንፈስ ባላችሁበት ስፍራ ይነካችኋል። መንቀሳቀስ የምትችሉ እጆቻችሁን መታችሁ screen ኑ ላይ አድርጉ። በኢየሱስ ክርስቶስ ስም በእምነት እናደርጋለን። እግዚአብሔርም ተአምራት ያደርጋል። ለሰው የማይቻል መጽሐፍ ቅዱስ ለእግዚአብሔር ይቻላል ይላል። በዚህ ሰዓት እግዚአብሔር አባት ሆይ እጆቻቸውን ወደዚህ ለዘረጉ በተለያየ ህመም ውስጥ፣ በተለያየ ሱስ ውስጥ፣ በተለያየ ጭንቀት ውስጥ ላሉ ሰዎች ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም በዚህ ሰዓት እጅህ እንዲዘረጋ የትኛውም የደዌ፣ የበሽታ፣ የሱስ፣ የጭንቀት፣ የግራ መጋባት ኃይል ሁሉ፣ የድህነት ኃይል ሁሉ በኢየሱስ ስም እንዲነሳ ጸለይኩኝ። በዚህ ሰዓት የትኛውም አይነት የአጋንንት ኃይል በኢየሱስ ስም ከነሱ ላይ እንዲነሳ ጸለይኩኝ። የትኛውም ክፉ ከህይወታቸው የተነቀለ እንዲሆን፣ አዲስ ምዕራፍ፣ አዲስ ህይወት፣ አዲስ ብርሃን እንዲበራላቸው ጸለይኩኝ። በኢየሱስ ስም ፈውስ ይሁንላቸው። በኢየሱስ ስም ነፃነት ይሁንላቸው። በኢየሱስ ስም ረፍት ይሁንላቸው። አባቴ ሆይ ሱስ ከዚህ ቀን ጀምሮ ስለተነቀለ አመሰግንሃለሁ። በኢየሱስ ስም ጸለይኩኝ። አሜን፣ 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 አሜን። የጌታ መንፈስ ብዙዎቻችሁን በመንፈሱ ኃይል በዚህ ሰዓት ነክቷችኋል። የትም ስፍራ ብትሆኑ በእናንተና በእኔ መካከል ያለው ርቀት ገደብ ሊሆን አይችልም። ምክንያቱም መንፈስ ቅዱስ በሁሉ ስፍራ አለ። ባላችሁበት ስፍራ በዚህ ሰዓት በሽታን ከላያችሁ ላይ አንስቷል። በእምነት አሁን እንቅስቃሴ ማድረግ ጀምሩ። ማድረግ የማትችሏቸውን ነገሮች ሞክሩ። በእውነት ነው የምላችሁ ብዙዎቻችሁ በመንፈስ ቅዱስ ኃይል ተነክታችኋል። እግዚአብሔር እስራትን ሰብሯል፣ በሽታን ሰብሯል፣ ሱስን ሰብሯል፣ እስራቶችን ሰብሯል። የትኛውም አይነት የአጋንንትን ስራ ሰብሯል። የእጆቻችሁ ስራ እንዳይከናወን ያደረገን መንፈስ ሰብሯል። እግዚአብሔር አምላክ በረከቱን በእናንተ ላይ ያፈሳል። በኢየሱስ ክርስቶስ ስም መልካም የሆነላችሁን ነገር፣ እግዚአብሔር ያደረገላችሁን ነገር ጻፉልን፣ ደውሉልን፣ መስክሩልን። እግዚአብሔርን ከእናንተ ጋር ማክበር እንፈልጋለን። ብሩካኖች ናችሁ። ሻሎም።